ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? ይህ በጂኤምኤም ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ኒቆዲሞስ ሾው የተሰኘው ፕሮግራማችን ነው። አዘጋጅና አቅራቢዋ እኔ ትዕግስት እጅጉ ነኝ። እንግዳ ይዤላችሁ መጥቻለሁኝ። ዛሬ የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ታምራት ላይኔ ከኔ ጋር አሉ። ደግሞ በጌታ ያላቸውን ነገር ያካፍሉናል። አብራችሁን ቆዩ። አቶ ታምራት እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ አንተ ለማለት ተፈቅዶልኛል።
በጣም አንተ እንድባል ነው የምፈልገው።
እሺ፣ እንኳን ደህና መጣህ። በጣም ጥሪዬን አክብረህ ስለመጣህ ደስ ብሎኛል። ስለ ትህትና፣ ስለ መልካምነትህ በእውነት እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ይክበር።
ካንተ ሕይወት ብዙ ያስደነቀኝ ነገሮች አሉ። ስለ አንተ ምስክርነት ብዙዎቻችን እንዲሁ በተለያየ አጋጣሚ ሰምተናል። በሌሎች ሚዲያዎች ላይ የሰጣቸውን ምስክርነቶች ሰምተናል እና እግዚአብሔር በሕይወትህ ያደረገው ነገር ድንቅ ነው። ጌታን የተገናኘህበት አጋጣሚ ድንቅ ነው። አሁንም ያለህበትንም ነገር ጨምሮ ብዙ ካንተ የምንሰማው ነገር አለን እና እስኪ ጌታን ካገኘህበት ጊዜ እንጀምርና ወደ ሌሎቹ እናልፋለን።
ጌታን ያገኘሁት በፈረንጆች አቆጣጠር 2002 ዓመተ ምህረት፣ እንግዲህ አንድ 16 ዓመት ሆነኝ አሁን አለፈኝ። እንደውም አሁን ይሄ ጥምቀት በሚባለው ጊዜ በነዛ ቀናት ውስጥ ነው ጌታን ያገኘሁትና 16 ዓመት አለፈኝ ማለት ነው ካገኘው። ጌታን ያገኘሁት እስር ቤት ውስጥ ነው። ከ5 ዓመት ብዙ ልፋት፣ ቁጣ እና ብስጭት እና ብዙ ብዙ መከራዎች፣ ብዙ ችግሮች በኋላ ነው ጌታን ሳላስበው በድንገት ያገኘሁት።
እስር ቤት ውስጥ 5 ዓመት ከቆየህ በኋላ?
5 ዓመት ከቆየው በኋላ በ5ቱ ዓመት ውስጥ የህይወት ፍለጋ ውስጥ ነው ነበርኩኝ። የታሰርኩበት መንገድ ያልጠበቅኩት ነበረ። ስለዚህ ለእኔም ለቤተሰቤም በጣም አስቸጋሪ ጊዜ ነበር። ዱብዳ ነው የነበረው እና በዛ ምክንያት እኔም ቁጣ ውስጥ ገባሁ። ለምን ይሄ ሆነ እያልኩ በራሴም በጓደኞቼም ላይ ብዙ አንገር ነበረኝ፣ ብስጭት ነበረኝ እና በተለይ የመጀመሪያው አመት፣ ከ5ቱ አመት የመጀመሪያው አመት በጣም አስቸጋሪ ነበር። የእስር ቤቱም ሁኔታ በጣም በጣም መጥፎ ነበር። ለብዙ ወራት በሙሉ ጨለማ ክፍል ውስጥ ነው የነበርኩት። ድብደባም torture ም ነበረው እዛው እስር ቤት ውስጥ። በዚህ ላይ ቤተሰቤም በእኔ የተነሳ ባለቤቴና ልጆችም እንዲሁ ለመሰደድ ስለተገደዱ እነሱም ላይ የደረሰው ችግር በጣም አስቸጋሪ ነበር። እሱም ይጨመርብኛል። የገዛ ጓደኞቼ ለስራ በቁኝ እያልኩም በእነሱም ላይ ቁጣ፣ ብስጭትና የበቀል ስሜት ውስጥም ነበርኩኝ። እኔ ራሴ እስር ቤት ነው የነበርኩት። ነገር ግን እንዴት እንደምበቀል ነበር የማስበው። እኔ መውጣት አለመውጣቴን ሳላውቅ ግን እነኚህን ሰዎች እንዴት እበቀላለሁ እያልኩ ሁሌ ነበር የማስበውና ያ ራሱ ግን ያ የበቀል ስሜት ግን መልሶ ራሴን እየጎዳኝ በሽተኛ ሆንኩ። ከዚህ በፊት ከመታሰሬ በፊት አንዳንድ በሽታዎች ነበሩኝ። በተለይ bronchitis የሚባል በጣም መጥፎ ከሳምባ ጋር የተያያዘ ችግር ነበረብኝ። እስር ቤት ከገባሁ በኋላ ግን በዚሁ በቁጣውና በበቀል ስሜቱ የተነሳ ሌሎችም በሽታዎች ተጨማመሩብኝ። ኃይለኛ ማይግሬን ነበረኝ። ሲነሳብኝ ደም ነው የሚያስተፋኝ። እንደዛ እንደዛ እያልኩ ብቻ ብዙ አስቸጋሪ ጊዜ ነበረ የመጀመሪያው ዓመት በተለይ። በዛም የተነሳ እስር ቤት ውስጥ እያለሁ ብቻዬን ነበርኩ፣ ደግሞ ብቻዬን ነው የታሰርኩት። እስር ቤት ውስጥ እያለሁ ሁለት ጊዜ ራሴን ለመግደል ሞከርኩ። በተሰበረ ጠርሙስ አድርጌ እንግዲህ ከዚህ በኋላ ምንም ህይወት የለኝም፣ ቤተሰቤም ተበትኗል፣ እኔም ልወጣ የምችልበት እድልም የለኝም እዚህ ከዚህ እና ህይወት የመጨረሻው ጨለማ ሆነ። ምንም የሚታይ ብርሃን የሚባል ነገር ወይም ጭላንጭል የሚባል ነገር አልነበረም። በዚህ ላይ ደግሞ እንትንም አለ፣ እንደ ትናንት ጠቅላይ ሚኒስትር ነበርኩ። እንደ ዛሬ በድንገት እስር ቤት ውስጥ ገባው፣ ራሴን አገኘሁት እዛ እና የመዋረድ መንፈስም አለ በሰውኛ እንትን አስተሳሰብ። ያ ትልቅ ውርደት ነው፣ ትልቅ ውድቀት ነው። በዚህ ላይ የተባልኩት ታሰርክበት የተባልኩት ነገርም በኋላ እርግጥ ነው የታወቀው ያሉት እነሱ፣ እሱ ራሱ የበለጠ አበሳጨኝ። ምክንያቱም ሙሉ በሙሉ ውሸት ነው የነበረው፣ የተፈጠረ ፈጠራ ነው የነበረው። በዛ ምክንያት በዚህ ላይ አብሬያቸው ለረጅም ጊዜ የኖርኳቸው ጓደኞቼ ናቸው፣ እማምነው ድርጅት ነው። ይሄ ሁሉ ተደራርቦ የመከዳት ስሜት አለ እና በጣም አስጨናቂ ነበር። ለዚህ ነው ወደ ራሴን ወደ ማጥፋት የወሰደኝ እና እንትን ግዙልኝ አልኳቸው። አንድ ጊዜ የሚጠብቁኝን ጠባቂዎች ሆዴን አሞኛልና አምቦሃ ግዙልኝ አልኳቸው። አምቦሃ በጠርሙስ ነው ያን ጊዜ። ጠርሙሱን ሰብሬ ራሴን ደም ስሮቼን መቁረጥ ጀመርኩ እና የመጀመሪያው ጊዜ ቆራረጥኩኝ። እስካሁን ድረስ ጠባሳዎቹ አሉ የቆረጥኳቸው። ደም ይደማል፣ ነገር ግን ምንም አልሆነም። ምንም የተፈጠረ ነገር አልነበረም። ከዛ እንደገና ጥቂት ቀናት ቆየሁና እንደገና ሞከርኩ። አሁንም ደም ይፈሳል፣ ነገር ግን ምንም አይሆንም እና ምንም ሳልሆን ተስፋ ቆርጬ ተውኩት። ከዛ በኋላ እንግዲህ ይሄን ካረኩ በኋላ ወደ አንድ አመት ከቆየሁ በኋላ ነው እስቲ እንግዲህ ምንድነው የማደርገው እያልኩ ማሰብ ጀመርኩ። ከዚህ በኋላ አዲስ ህይወት ሊኖር ይችላል፣ አዲስ ነገር ሊኖር ይችላል እላለሁ በአንድ በኩል፣ በሌላ በኩል ደግሞ የለም ተስፋ ቢስ የሆነ ነገር ነው እላለሁ። ከቤተሰቤም አልገናኝም ነበር፣ እንዳልገናኝ ተከልክያለሁ ለረጅም ጊዜ፣ ለአንድ ወደ 2 አመት እንደዚህ የሚሆን ማንም አያገኘኝም ነበር። ባለቤቴና ሁለት ልጆች ነበሩን ያኔ፣ 4 አመትና የአንድ ወር ልጆች ናቸው። እና እነሱም ምን እንደሚሉ የሚሆኑ የት እንዳሉም እንዴት እንደሆኑም አላውቅም ነበር። እና ይሄ ሁሉ ነው ያጨለመው ሁኔታውን። አንድ ብቸኛ የተፈቀደልኝ ነገር በኋላ ጠየቅኩና መጽሐፍ ላንብብ አልኩኝ። መጽሐፍ ተፈቀደልኝ። መጽሐፍ ማንበብ ጀመርኩ ከአመት በኋላ ማለት ነው። መጀመሪያ ማዕከላዊ የሚባለው ጋር ነበርኩ። ከዛ ያው ተፈረደብኝ፣ 18 አመት ተባለ። የፍርድ ቤቱ ሂደት ራሱን የቻለ ታሪክ ነው፣ ብዙ ረጅም ታሪክ ነው። ግን ፍጹም ኢፍትሃዊ በሆነ መንገድ ነው የፍርዱ ሂደት ራሱ ሁሉ የተካሄደው። ለማንኛውም ወደ ድሮ አሁን African Union የተሰራበት ድሮ ዋናው ወህኒ ቤት እዛ ነበር። ወደዛ ሄድኩኝ። እዛ ስሄድ ነው እንግዲህ ማንበብ የጀመርኩት። እና ማንበብ የጀመርኩት ሁለት አቅጣጫ ነው። የመጀመሪያ የፍልስፍና መጽሐፎች ማንበብ ጀመርኩ። እንግዲህ ከዛ አንድ የተማርኩት ነገር ምንድነው፣ ሰዎች ግራ ሲገባቸው ወደዛ መጀመሪያ በራሳቸው አስተሳሰብ እንትን ማድረግ ይጀምራሉ። እና በኋላ ግን የተለያዩ ሃይማኖት ትምህርቶች ማንበብ ጀመርኩ እና ብዙዎቹን አነበብኩኝ። በመጽሐፍ ነው። ጥቂት ቆይቶ እንግዲህ ማንበብ ስጀምር ወደ 2 ዓመት እንዲህ በኋላ እህቴ እየገባች እንድትጠይቀኝ ተፈቀደልኝ። እሷን እልካታለሁ። ውጭ ላሉ ጓደኞቼ እንዲህ እንዲህ አይነት ማነበው ላኩልኝ እላቸዋለሁ። እነሱ ይልኩልኛል። እንደዛ ነው የሚገባው። እና የተለያዩ ሃይማኖቶችን ማጥናት ጀመርኩ። ቡድሂዝም፣ ሂንዱይዝም ምናምን እያልኩ እንጃ የቀረኝም ያለ አይመስለኝም። ለ2 ዓመት ቁርአን አጠናው እና ከነ ጸሎት አይነቱ ከነ 2 ዓመት ሁሉ ጾምኩ፣ የሙስሊም ጾም እና እሱን አጠናው። ብዙ ነገር ረድቶኛል። እሱ ግን ሙሉ የሆነ እንትን ድነት ፈውስ ላገኝ አልቻልኩም። ቀጠልኩ መጠየቅን፣ ምንድን ነው ከዚህ በኋላ እዚህም ሆኜ ቢሆን ተስፋ የሚሰጥ ነገር አለ ወይ እያልኩ፣ ህይወት አለ ወይ እያልኩ መጠየቅ ጀመርኩ። ቀጠልኩ። ግን ተስፋ መቁረጤ እየባሰ እየባሰ ሄደና መጨረሻ ላይ ያንንም ተውኩት። ጭራሹን ይሄም አያዋጣም፣ በቃ ምንም የሚያመጣው ነገር የለም ብዬ ተውኩት። እና እንደዛ እያደረኩ 5 ዓመት ሆነኝ። አምስተኛው ዓመት መጨረሻ ላይ አንድ ማታ አመመኝ። አንድ የሆነ fruit የፍሬ ነገር ነው እየበላሁ፣ እህቴ ያስገባችልኝ ነው። በማግስቱ እንትን ፈጠረ፣ እዚህ አንገቴ ላይ እብጠት ፈጠረ እና በአንድ ሌሊት በጣም አበጠና መተንፈስ ሁሉ እስከሚያቅተኝ ድረስ ሆነ። በማግስቱ ሐኪም ቤት ውሰዱኝ አልኩኝ። ይዘውኝ ሄዱ ጥቁር አንበሳ ሆስፒታል። እዛ ጥቁር አንበሳ ሆስፒታል አንድ ዶክተር አገኘው። ያ ዶክተር ለካ አማኝ ነው። ጌታ ኢየሱስ ክርስቶስን የሚከተል ዶክተር ነው። እኔ አላቅም፣ እንደዛ አይነት ነገርም አላቅም። እኔ እድሜን ሙሉ atheist ነበርኩ። እምነት አልነበረኝም። እግዚአብሔር የሚባል ነገር አላውቅም። ነፍስ ከማውቅበት ጊዜ ጀምሮ ስለ እግዚአብሔር፣ ስለ መጽሐፍ ቅዱስ ሆነ ስለ ምንም አላውቅም። እናትና አባቴ የኦርቶዶክስ ሃይማኖት ናቸው ቤተሰቤ፣ ግን እሱንም ቢሆን አላውቅም በደንብ። በኋላም ነፍስ ሳውቅ atheist ሆንኩ። እምነት አልነበረኝም። በኋላ ደግሞ ያው በ17 ዓመቴ ገደማ የኮሙኒዝም መጽሐፍ ማንበብ ጀምሬ ኮሙኒስት ሆንኩኝ እና ኮሙኒዝም ነው የሚያዋጣው ብለን እሱን ርዕዮተ ዓለም ተከተልን። ከዛም ፖለቲካ መጣ። እንደዛ እያልኩ ነው ያደግኩት እና አላውቅም። እና ያ ዶክተር እዛ ጥቁር አንበሳ ያለው ሆስፒታል መረመረኝና የ25 ቀን መተኛት አለበት እዚህ፣ አለበለዛ አደገኛ ነው አላቸው። እና እነሱ እንኳን እምቢ አሉ፣ አንገራገሩ ፖሊሶቹ። የለም የእስረኛ ነው አክመውና ታክሞ ይመለሳሉ። እሱ ግን ምን አላቸው መጨረሻ ላይ አስገብቶ፣ ቢሮው ነበርኩን የሚመረምርበት ቦታ፣ ይዘውኝ የመጡትን አለቃውን ጠራውና የታመመው ህመም እዚህ ሊያስተኛው የግድ ነው፣ 25 ቀን መተኛት አለበት፣ አለበለዛ ይሞታል አላቸው። እምቢ ካላችሁ ደግሞ እኔ የለሁበትም፣ ሐኪሙ እኔ ነኝ፣ የማውቀው እኔ ነኝ። እምቢ ካላችሁ የራሳችሁ ኃላፊነት ነው፣ ይዛችሁት ሂዱ እንጂ የማይድነውን በተመላላሽ አናክምም አላቸው። ከዛ ብዙ ተነጋግረው ከላይም ደውለው ምን ብለው ያው ካለቆቻቸው ጋር እንትን አድርገው መጨረሻ ላይ እሺ ተኛ ተባለ። ጻፈልኝ እና እንድተኛ ተደረገ። እዛው እየተጠበቅኩ ማለት ነው። በኋላ ያ ሐኪም ምን አለኝ፣ እሺ ካሉ በኋላ እነሱን አስወጣቸውና እሺ አሁን እሱን እመረምረዋለሁ፣ እናንተ ውጭ ውጡ፣ ይሄ የኔ ቢሮ ነው፣ ውጭ በሩ ላይ ሆናችሁ ጠብቁ አላቸው። ወጡ።
እና ሲወጡ ምን አለኝ፣ በጣም ቀላል ነው አለኝ። ሕክምናው በጣም ቀላል ነው፣ ትድናለህ፣ ምንም ችግር የለውም። እኔ እንደው እግረ መንገድ እዚህ ትንሽ እንድታርፍ ብዬ ነው አለኝ። ከዛ ከእስር ቤት መቼም ይሄ ሳይሻልህ አይቀርም አለኝ። እንዴ አዎ ይሻል እና 25 ቀን አርፈህ ትሄዳለህ፣ ቀላል ነው ሕክምናውም፣ መድኃኒት ማግኘት አለብህ እርግጥ ግን ይህን ያህል አይደለምና አታስብ አለኝ። እሺ አልኩ። ወሰዱኝ። ብቻዬን ክፍል ተሰጠኝ። እዛ ተኛሁ፣ መታከም ጀመርኩ። ረጅሙን ታሪክ ለማሳጠር እዛ ሕክምና ውስጥ አንድ ነርስና አንድ ዶክተር ተመደቡ ለኔ። ከነሱ በስተቀር ማንም እንዳይገባ ነው። እነሱም ማስጠንቀቂያ ተሰጣቸው። ምንም ነገር አትሰጡትም ከሕክምና በስተቀር ምንም አይነት ግንኙነት አይኖራችሁም፣ ተጠንቀቁ ተባሉ። ያቺ ነርስ ከጥቂት ቀን በኋላ አንድ ትንሽ ቁራጭ ወረቀት ይዛ መጣችና ሳይታይ አስቀምጣልኝ ሄደች። እንግዲህ እሷ ስትገባ አብዛኛውን ጊዜ ፖሊሶች አብረው ያያሉ፣ ያው ለመቆጣጠር ማለት ነው። እና ደብቃ ነው የሰጠችኝ። ትንሽ tract ነች። እና ለመጀመሪያ ጊዜ እንግዲህ ከኢየሱስ ጋር በቃላት በጽሁፍ የተዋወቅኩት ያን ጊዜ ነው። ያችን tract እነሱ ከወጡ በኋላ አውጥቼ ሳያት ኢየሱስ ይወድሃል ትላለች። ትንሽ tract ነች፣ አበባ ነገር አላት። ኢየሱስ ይወድሃል፣ መስቀል አላት። ኢየሱስ ይወድሃል ትላለች። ከሷ ቀጥሎ ደግሞ እውነት፣ መንገድ፣ ሕይወት ኢየሱስ ነው፣ እኔ ነኝ ትላለች። መጨረሻ ላይ ያለችዋ ነገር ነች እንትን ያደረገችኝ። አዲስ ሕይወት የሚሰጥህ ኢየሱስ ብቻ ነው ትላለች። የመጀመሪያው ኢየሱስ ይወድሃል የሚለው ብዙም ትርጉም አልሰጠኝም። እኔ ኢየሱስንም አላውቀውም፣ እንዴት እንደሚወደኝም አይገባኝም ብዬ እንትን አደረኩ። ሁለተኛው ሕይወትም መንገድም እኔ ነኝ የሚለውም አላውቅም፣ I don't know about this ብዬ እንትን አድርጌያለሁ። የመጨረሻዋ አዲስ ሕይወት የሚሰጥህ ኢየሱስ ብቻ ነው የምትለዋ እንደው ትንሽ እንትን አደረገች። ስለ ሕይወት፣ ስለ አዲስ ነገር፣ ስለ ተስፋ ስለሆነ የምጠብቀው እንዴት ነው ይሄ ነገር የሚል ጥያቄ ውስጥ አስገባችኝ ያቺ የመጨረሻው። ግን ደግሞ ያንን ካየሁ በኋላ አንዳች ነገር በአእምሮዬ መመላለስ ጀመረ። ማላቀው ነገር ግን የሚጎተጉተኝ ነገር እና ደግሜ ደጋግሜ ሌላ ነገር የለኝም፣ ያችን ወረቀት ብቻ አነባለሁ። እየደጋገምኩ እሷን አያለሁ፣ እየደጋገምኩ እሷን አነባለሁ። ግን አንድ የሆነ ነገር አእምሮዬን የያዘው ነገር ነበረ። ምን እንደሆነ ማላቀው በኋላ ነው የተረዳሁት። በኋላ ጌታን ካገኘው በኋላ ለካ በነዛ እንትኖች አማካይነት ቅዱስ መንፈስ እየሰራ እንደነበረ ነው የገባኝ በኋላ። ግን ምንድን የሆነው ቀኑን ሙሉ በቃ ያችን ወረቀቶች እንትን ሳይ መላልሼ ሳይ ቆየሁና ወደ ማታ ላይ አመሻሽ አካባቢ ሳላውቀው ተንበረከኩ። ተንበረከኩና እጄን እንደዚህ ዘረጋው እና ያችን ወረቀት እያነበብኩ እንግዲህ እዚህ ወረቀት ላይ ያገኘሁ ኢየሱስ የምትባል ምን እንደሆንክ ማላውቅህ ሕይወት የምትሰጠው አንተ ብቻ ነህ ይላል። አላውቅም እንዴት እንደሆነ ግን ያንን አዲስ ሕይወት እፈልገዋለሁ። እሱን ነው የምፈልገው እና እውነት ከሆንክ እስቲ ያሳየኝ ማለት ጀመርኩ። ተንበርክኬ ነው እንደዛ ምለው። ያችን ወረቀት አነባለሁ፣ እንደዛ ላለው ደጋግሜ ነው ምለው ደግሞ። ከዛ እነሳና ደግሞ በዛችው ክፍሌ ውስጥ ብቻዬን ያለሁት አንዲት ክፍል ነው እዛው ሆስፒታሉ፣ እዛው እንጎራደዳለሁ እየዞርኩ ሀሳቤ እዛ ውስጥ ነው፣ የዛች ወረቀት ውስጥ ነው ያለው። እና እንደገና ትንሽ እንትን ከቆየሁ በኋላ እንደገና እንበረከክና እጄን ዘርግቼ ወረቀቷን አነብና ደግሞ ያንን ውላለሁ፣ ደግሞ እነሳለሁ። እንደዛ እያልኩ ብዙ ቆየሁ፣ ብዙ ቆየሁ፣ ግን ምንም ለውጥ የለም። መጨረሻ ላይ እንደ መናደድም ብዬ ተኛው። Anyway ተኛው፣ በደንብ እንቅልፍ ወሰደኝ፣ ተኛው። ሌሊት ላይ በድንገት ብንን አልኩ። ስነሳ ያቺ ክፍል በብርሃን ሞልታለች። ለየት ያለ ብርሃን ነው። ቀስ ብዬ ከተኛሁበት ተነሳው። እንትን ነው አልጋ፣ ያው የሐኪም ቤት አልጋ ነው። ተነስቼ እዛው አልጋዬ ላይ ቁጭ እንዳልኩ እግሬ እንደዚህ ተንጠልጥሎ በእንትኑ በአልጋው ላይ ቁጭ ብያለሁ። ከፊት ለፊቴ ግድግዳ ነው ያለው፣ ሌላ ምንም ነገር የለም። በዛ ብርሃን ውስጥ ግን ሌሎች በጣም ቀለማም የሆኑ colorful የሆኑ እነኚህ bubbles የሚባል አለ አይደለም? ምንድነው በለው ኳስ ነገሮች፣ የብርሃን ኳሶች ግን አረንጓዴ ነው፣ ቀይ፣ ሰማያዊ፣ purple፣ ሁሉም አይነት እንትን ያደርጋል፣ ይዘዋወራል ክፍል ውስጥ በዛ በብርሃን ውስጥ። እናም በጣም ደነገጥኩም። የሆነ ነገር የሆንኩ መሰለኝ። እና ለዚህ ነው ተነስቼ ቀስ ብዬ ተነስቼ ቁጭ አልኩ። እና ከፊት ለፊቴ ግርግዳ አለ፣ ትልቅ ግርግዳ ነው፣ ሌላ ነገር የለም። ከዛ ግርግዳ ውስጥ አንዲት ብርሃን ጠብታ የምትመስል ነገር በጣም ኃይለኛ ወጣች። እሷ እየሰፋች screen አይነት ነገር ተፈጠረ ፊት ለፊት። እና በዛ screen በሚመስለው ነገር ውስጥ አንድ የሰው የሚመስል ቅርጽ በብርሃን የተሰራ ነው የሚመስለው ራሱ። እንደዚህ እንትን ዝርዝር ነገር የለውም፣ የሰው አፍንጫ፣ አይን ምናምን ነገር የለውም። ግን ዝም ብሎ በብርሃን የተሰራ የሰው ቅርጽ፣ የቆመ የሰው ቅርጽ የሚመስል ነገር መጣ። ከዛ ድምጽ ነው ከዛ በኋላ የመጣው። ድምጽ ከዛ አቅጣጫ ብቻ ሳይሆን ከጠቅላላ ከክፍሏ ውስጥ የሚመነጭ ድምጽ ነው የሚመስለው። እና ያ ድምጽ እኔ ኢየሱስ ነኝ፣ በእኔ እመን ተከተለኝ የሚል ድምጽ ነው። በጣም በአንድ በኩል በጣም ነጎድጓዳማ አይነትም ይመስላል፣ በሌላ በኩል በጣም gentle ነው፣ ኃይለኛም ነው፣ ግን gentle ም ነው። እንዲህ የሚያስፈራ አይነት አይደለም፣ ግን ደግሞ እንትን ነው፣ በጣም deep አይነት ነው። Kind ም ነው አይነቱ። እንደዛ ካለም በኋላ ቀስ እያለ ጠፋ። ብርሃኖቹ ሁሉ እየጠፉ እየጠፉ ሄዱ። ጨለማ ሆነ። ግን እኔን የት አገኘሁት? መሬት ላይ አገኘሁት። አላወቅኩትም፣ እንዴት እንደሆነም አላወቅኩም። ግን መሬት ላይ ነኝ። ካልጋው ላይ ሰማሃው ወድቄያለሁ። መሬት ላይ ነኝ። ሰውነቴ ይንዘፈዘፋል። ላብ በላብ ሆኛለሁ። አለቅሳለሁ ደግሞ እምባ የማልቆጣጠረው አይነት እምባ ይወርዳል። እንደዛው እንደሆነ ነጋ። ሲነጋ ተነሳሁና ያ ያየሁት የሰማሁት ነገር እውነት አልመስላለኝ። እንደውም ያመመኝ መሰለኝ። በቃ ላብድ ነው እንዴ፣ እንዴት ነው፣ ምንድን ነው እሱ እያልኩ በጣም እንትን አረኩ፣ worry አረኩ። ያመመኝ መሰለኝ፣ ወደ እብደት ያመራሁ መሰለኝ። እና እሺም ምንም አላልኩም። ጭራሽ ለራሴ ማሰብ ጀመርኩ። ከማብድማ ብሞት ነው የሚሻለኝ እንጂ እንዴት እንዲህ ይሆናል ማለት ነው የጀመርኩት። ግን ደግሞ የሰማሁትን ሰምቻለሁ፣ ያየሁትንም አይቻለሁ። እሱን ለራሴ ቢያንስ መካድ አልቻልኩም። አይቻለሁ፣ ሰምቻለሁ፣ ግን አልገባኝም። እንደውም ምናልባት ወይ በቅዠት ነው ወይ በህመም ነው። ከዛ ያንን ነገር በማስታወሻ ላይ ጻፍኩ። የመጽሐፍ ሳነብ የሚይዝበት ማስታወሻ ነበረኝ። የሆነውን ያየሁትን በማስታውሰውን በሙሉ ጻፍኩ እና ቀኑ አለፈ እንደዛ። ግን ያ ነገር አለ አእምሮ ውስጥ በፍጹም አላስቀምጥ አለኝ። እየመጣ እየተመላለሰ ቀኑን ሙሉ በዛ ዋልኩና አሁንም ወደ አመሻሽ አካባቢ ላይ እስቲ እንደ ትናንትናው ላርግ ብዬ እንደ ትናንትናው አደረግኩ። አሁን በደንብ እያወቅኩ ነው። ተንበረከኩ፣ እጄን ዘረጋው፣ እና ያችን ወረቀት አነባለሁ እና ያ ትናንት ያልኩትን እስቲ አንተ ኢየሱስ እንግዲህ እኔ አላውቅህም፣ እውነት እንትን የምትሰጥ ማነው አዲስ ህይወት የምትሰጥ አንተ ከሆንክ አለው እሱን ነው የምፈልገው እያልኩ እናገራለሁ። ያንን ለጥቂት ሰዓታት አረኩ። እያረፍኩ እየቀጠልኩ እያረፍኩ እንደገና እና ተኛው። እንደገና በተመሳሳይ መንገድ ነቃሁና ያው ሁኔታ ተፈጠረ። እንደገና መጣ። አሁን በሁለተኛው ጊዜ ግን ሁለት ተጨማሪ ነገሮች አለኝ። እኔ ኢየሱስ ነኝ የሚለውን አለ። ህይወት የምሰጥህ እኔ ብቻ ነኝ፣ እኔ ህይወት ነኝ። እና ሁለቱ ተጨማሪ ነገሮች አንደኛው ከዚህ ቦታ አወጣሃለሁ፣ ወደ ዓለም ወጥተህ የኔ ምስክር ትሆናለህ የሚል ነው። ከዛ መጨረሻ ላይ አትፍራ አለኝ። እኔ ምን ጊዜም ሁልጊዜም እኔ ካንተ ጋር ነኝ፣ አትፍራ የሚል ነበር።
ያቺ flyer ናት እንግዲህ ወደ ህይወት ይሄን ሁሉ ነገር ያመጣችው።
እሷ ነች እንግዲህ
በር የከፈተችው። አሁን flyer መስጠት ብዙ discourage እየሆነ ያለበት ጊዜም ስለሆነ ማስታወሱ እንደው ጥሩ ነው። በሰው ህይወት ምን ያህል impact እንደሚያመጣ ለኛ ላይመስለን ይችላል፣ ግን ወረቀቷ ሳትሆን ቁም ነገሩ ከወረቀቷ ጋር አብሮ የሚሰራው የእግዚአብሔር መንፈስ ነው አንተ ውስጥ ያንን መነሳሳት የፈጠረው።
አሁን ያቺ ነርስ መጥታ በቃል እንዳትናገረኝ አትችልም፣ ተከልክላለች። አንደኛ ተከልክላለች ከመጀመሪያ ከሕክምና በስተቀር። ደግሞ ጠባቂዎች ስትገባ ይገባሉ አብረው እና ይሰሟታል። ምንድነው የምታደርጊው? እንትን ነው risk አለው እሱ አለ። ሁለተኛ እኔ የኔን እንግዲህ ማን እንደሆንኩ ታውቃለች። ጠቅላይ ሚኒስትር የነበረ atheist መሆኔንም ምናልባትም ታውቅ ይሆናል። በአጠቃላይ ያው ኮሚኒስቶች ናቸው ምናምን ሲባል ስለነበረ እሱም አለ እና ልታረግ የምትችለው ያችን ወረቀት መስጠት ነው። በነገራችን ላይ በኋላ ያችን ነርስ ጠይቂያት ነበረ። በኋላም መገናኘት ጀምረን መቀጥለን ነበር ከጌታን ካገኘው በኋላ። እንዴት ደፈርሽ አልኳት። አልፈራሽም አልኳት። እንዴ በጣም አስፈሪ ነበር፣ ደግሞ ማስጠንቀቂያ ሁሉ ተሰጥቶኛል አለች። ግን ያችን ወረቀት ለመስጠት 3 ቀን በጾም በጸሎት አሳለፍኩ አለች። እና ጾማ ጸልያ ጌታ ውሰጅና ስጪው አለኝ አለች። እንዳሰብሽው አድርጊ አለኝ አለች። አስባ ነበር ያችን ለመስጠት እና እኔ ያለሁ አለኝ። እንግዲህ አንተ ካለህ ብዬ አመጣሁኝ በዛ ነው አለችኝ። በዚህ አይነት እንግዲህ ካገኘሁ በኋላ እኔ ከዛ በኋላ እሺ አልኩ፣ ይሄ ነገር እውነት ሳይሆን አይቀርም አልኩ። እንዴት እንደሚሆን አላቅም፣ ግን እውነትነት ሳይኖረው አይቀርም። ምክንያቱም ከዛ በኋላም እንደገና ለሶስተኛ ማታ መጣ፣ ለሶስተኛ ሌሊት እና አይ እንግዲህ ይሄ ነገር እውነት መሆን አለበት ልሞክረው፣ እንዴት እንደምሞክር ግን አላቅም። ለማንኛውም ብዬ ትንሽ note ጻፍኩና ለዛችው ነርስ የሆነ የሚነበብ ነገር ካለሽ አምጪልኝ ብዬ ሰጠኋት። ከጥቂት ቀናት በኋላ የመጀመሪያውን መጽሐፍ ቅዱስ ይዛልኝ መጣች። ደብቃ ነው አሁን ትንሽ ኪስ ውስጥ የምትገባ መጽሐፍ ቅዱስ ነች፣ plastic cover ያላት በ Gideon translation መጽሐፍ ቅዱስ ነች። እሷን አምጥታ ሰጠችኝ እና ከዮሐንስ ወንጌል ጀምር ብላ ቀስ ብላ ሹክ አለችኝ እና እኔ ዝም ብዬ ከፈትኩት። ያው ብቻዬን ስሆን ከፈትኩት። እኔ ዮሐንስ ወንጌል የት እንዳለም አላውቅም። Content ኡ ጋር ሄጄ ማየትም ምንም አልፈለኩም። ዝም ብዬ ከፈትኩት። ስከፍተው መሀል ላይ ነው።
መዝሙር ነው፣ የመዝሙር መጽሐፍ ነው። በቃ ከዛው ጀመርኩ። በጣም እንትን ነኝ ደግሞ ጓጉቻለሁ። ምንድን ነው ይሄ ነገር የሚል ጉጉት ደግሞ አድሮብኛል። ከዛው ጀመርኩ። የመጀመሪያው ጥቅስ 119 መዝሙር 119 ቁጥር 71 ነው። በመከራ ውስጥ ማለፌ መልካም ሆነልኝ፣ ሕግጋትህን አውቅ ዘንድ በመከራ ውስጥ ማለፌ መልካም ሆነልኝ ነው የሚለው። ከዛ መዝሙር ዳዊትን ደስ አለኝ፣ ተስማማኝ። ለዛ ለነበርኩበት ሁኔታ ደግሞ ይስማማል መዝሙር። ጠላቶቼ ኃያል ናቸው እርዳኝ ምናምን አለው፣ ከዚህ ውስጥ አውጣኝ አለው ምናምን እና በዛ አሳለፍኩኝ። ብዙ ጊዜ ብዙ ቀናት አሳለፍኩ። ከዛ በኋላ ነው እንግዲህ ተመለስኩኝ። ሕክምናዬን ጨርሼ 5 ቀኔን ጨርሼ ወደዛው ተመለስኩ ወደ ነበርኩበት ቦታ እና ቀጠልኩ። ሌላ መጽሐፍ ቅዱስ ሌላ ሰው አመጣልኝ። እሱም እንዲሁ የራሱ ታሪክ አለው። አንድ ዘመዴ ነች በጌታ የሆነች፣ እኔ ኮሚኒስት እንደሆንኩ እንደማላምን የምታውቅ ዘመዴ ስዊድን የምትኖር ነበረች። ልትጠይቀኝ ስትመጣ አዲሱ መደበኛ ትርጉም ይዛልኝ መጣች። ይዛ የመጣችው እንደው ምናልባት ብላ ነው እንጂ እንደማላምን ነው የምታውቀው እሷ። እና አምጥታ ትልቅ ነው አዲሱ መደበኛ ትርጉም፣ ያኔ ደግሞ አዲስ እንደወጣ ነገር ነው መሰለኝ፣ አምጥታ ሰጠችኝ። እንደማታምን አውቃለሁ፣ ግን ለማንኛውም ዝም ብለህ አስቀምጠው፣ በቃ ከኔ ከእህቴ የመጣ ስለሆነ ዝም ብለህ አስቀምጠው ብላ ሰጠችኝ። ሳየው መጽሐፍ ቅዱስ ነው። እኔ ጌታን እኮ አምኛለሁ አሁን ስላት በቃ ሃሌሉያ አለች። ከዛ እንግዲህ ያው ቀጠልኩ በመጽሐፍ ቅዱስ። አብዛኛውን ጊዜ ብቻዬን ነው የኖርኩት እዛ እስር ቤት ውስጥ። አንዳንድ ጊዜ ሌሎች ሰዎች ይመጣሉ አብረው የሚታሰሩ፣ ብዙ ጊዜ ግን ብቻዬን ነው የነበርኩት እና መጽሐፍ ቅዱስ እኔና መንፈስ ቅዱስ ተዋወቅን፣ በዛ ቀጠልኩ። እንደዚህ ነው ጌታን ያገኘሁት።
Wow፣ በጣም የሚገርም ነገር ነው። እዛ ጌታን ካወቅህ በኋላ ምን ያህል ጊዜ ቆየህ ማለት ነው?
7 ዓመት ቆየሁ። ካወቅኩ በኋላ 7 ዓመት ቆየሁ። በነጋ ቁጥር ጌታ ሆይ እንዴት ነው ትወጣለህ ብለኸኝ አልነበረም ወይ እያልኩ እጠይቃለሁ። አንዳንድ ጊዜ ብዙ ጊዜ ያረኩት ደግሞ ነገር ነበረ፣ በጣም ሞኝነት የሚመስል። በተለይ እንግዲህ ከመዝሙር በኋላ ያው ጀምሬያለሁ። አራቱን ወንጌሎች ነው የጀመርኩት። ከዛ በኋላ የኢየሱስን ምንነት ማወቅ ስለሆነ እንትኔ እዛ ሄጄ ያው እንዳለችው ከዮሐንስ ወንጌል ጀመርኩ። በቃ እነኛን ወንጌሎች ነው የጀመርኩትና ከዛ ብዙ አወቅኩ ስለነ ጳውሎስ ስለነ ዮሐንስ ታሪክ፣ ከእስር ቤት እንዴት እንደወጡ ምናምን። እሱን ካወቅኩ በኋላ ደግሞ ምን ማድረግ ጀመርኩ መሰለሽ? አንዳንድ ጊዜ sneaker ጫማዬን አርጌ ጂንስ ሱሪ ጂንስ እንትን ነው የነበረኝ፣ እሱን እንዳለ እለብስና ከነ ጫማዬ ሆኜ እተኛለሁ። እና የምጠብቀው ምንድነው የሆነ መልአክ መጥቶ አድርጎ እና እንውጣ እንዲለኝ። ብዙ ጊዜ እንደዛ seriously እንደዛ ተኝቻለሁ። በደንብ አምኜ እየጠበቅኩ ማለት ነው።
እንደዛ አለመሆኑ ግን ተስፋ ያስቆርጣል።
በኋላ አልሆነ አለ። አይ እንግዲህ በዚህ መንገድ አልፈለገም ማለት ነው ብዬ ተውኩት እንጂ ብዙ ጊዜ ብዙ ቀን አድርጌያለሁ እንደዛ።
አምስቱን ዓመት ነው ከሰባቱ ዓመት ጋር ስታነጻጽረው ምንድን ነበር ልዩነቱ?
የመጀመሪያው 5 ዓመት እንትኑ ችግሩ መከራው እንዳለ ነው። ሁሉንም ዓመት ማለት ይቻላል። እርግጥ መጀመሪያ ላይ በጣም አስቸጋሪ ነበር። ግን የመጀመሪያው 5 ዓመት የተስፋ መቁረጥ፣ ጨለማ፣ የቁጣ፣ የበቀል ነበረ። በዚህ ላይ ደግሞ የሚደርስብኝ ጉዳቶች ነበሩ። በነገራችን ላይ መርዝ ሁሉ አጠጥተውኝ ነበር እዛ እያለሁ፣ በመርዝ እንድሞት ማለት ነው። እና 3 ዓመት ደም እያስቀመጠኝ ተሰቃይቻለሁ። 3 ዓመት። ይሄ አሁን ያልኩሽ ጌታን በዛ መንገድ ካገኘሁ በኋላ ከዛ በኋላ ቆመ፣ ደሙም ቆመ፣ ሲነሳብኝ ቁርጠት ሁሉ ነበረው። ኃይለኛ ሌሊቱን ሙሉ የሚያስቸግረኝ ቁርጠት ሁሉ ነበረኝ። እሱ ሁሉ ቆመ ቆመ በቃ። እሱ ብቻ አይደለም የነበሩኝ። አሁን ከዚህ በፊት bronchitis ነበረኝ ብዬሻለሁ። እሱ ጠፋ። ማይግሬን፣ ኃይለኛ ማይግሬን ነበረኝ። የራስ እንትን መርዝ ነው፣ ራስ መርዘን ነው የሚባለው። እሱ ቆመ፣ እሱ ጠፋ። በቃ ህመም የሚባሉት ነገሮች በሙሉ ጠፉ። ከነዛ ሌሊቶች በኋላ ምንም ነገር experience አድርጌ አላውቅም። ህመም የሚባል ነገር በራሱ ጠፋ።
ከዛም በላይ ደግሞ ተስፋ የሚባል ነገር መጣ።
ከዛ በኋላ እንግዲህ immediately ጌታን በዛ መንገድ ካገኘሁና በኋላ እና መጽሐፍ ቅዱስ ማጥናት ስጀምር ሶስት ነገሮች ናቸው የተፈጠሩት። አንደኛውና የመጀመሪያው ሰላም አገኘሁ። በጣም የተረበሽኩ ሰው፣ በጣም የምናደድ ሰው፣ የምበሳጭ ሰው፣ ቂም የቋጠርኩ ሰው ነው የነበርኩት። እሱ ብቻ አይደለም፣ ፖሊሶቹ ራሳቸው ግራ እስኪገባቸው ድረስ እጮሃለሁ፣ እነሱን እሳደባለሁ፣ እናንተ ፋሽስቶች፣ እናንተ ምናምን እላቸዋለሁ። አንዳንዴም መጥተው እንዲገሉኝም እፈልጋለሁ እና በጣም አስቸጋሪ ነበርኩኝ። ድንገት ዝምተኛ ሰው ሆንኩ። እነሱ ራሳቸው እስኪገርማቸው ድረስ ታሜ ምንድነው ነገሩ ይሉኛል አንዳንዶቹ። አንዳንዶቹ ደግሞ ምንድነው ልታታልለን እየሞከርክ ነው ወይስ የእውነትህን ነው ይሉኛል። በጣም በሚገርማቸው ሁኔታ ዝምተኛ ሆንኩ። በቃ ይሄ ሰላማዊ፣ ለራሴም ሰላም ያለኝ፣ ይሄ መበሳጨት ምናምን አቆምኩ። እዛችው ግቢ፣ ትንሽ ግቢ ነች ያለችኝ፣ የታጠረች ነች። ምንም አላይም፣ ከሰማይ በስተቀር የሚታይ ነገር የለም። ክፍሌ ያለች ግቢ የታጠረ በድንጋይ ነው። እና እዛችው ውስጥ ስፖርት ሁሉ ጀመርኩ። በቃ እንትን flourish ማድረግ ጀመርኩ እንደገና እና ሰላም ነበር። ሁለተኛው ተስፋ ታየኝ እና ለፖሊሶቹ ለሚጠብቁኝ ሁሉ አንድ ቀን እኮ ከዚህ እወጣለሁ ማለት ጀመርኩ። አንድ ቀን መውጣቴ አይቀርም ከዚህ፣ እዚህ አልቀርም ማለት ጀመርኩ። እነሱ ራሳቸው ይላሉ። ሶስተኛው የማላቀው አይነት joy ይሰማኝ ጀመር። ይሄ joy በአማርኛ ምን ብዬ እንደምተረጉመው አላውቅም። ደስታ፣ ሐሴት ይሰማኝ ጀመር። አካባቢዬ ሁሉ መጥፎ ነው። እስር ቤቱ መጥፎ ነው። ሁኔታው መጥፎ ነው። አንዳንዴም እየመጡ ይደበድቡኛል፣ በሰንሰለት ሁሉ ያስሩኛል። ብዙ እንትን አለው። ግን በዛ መከራ ውስጥ የማላቀው አይነት ሐሴት ይሰማኝ ጀመር። እነኚህ ሶስቱ ነገሮች ናቸው መጀመሪያ experience ማድረግ የጀመርኩት ማለት ነው ጌታ ኢየሱስን ካገኘው በኋላ።
እንደው የሆኑትን ነገሮች ስታስባቸው ያለፍክባቸው መንገዶች፣ የወጣህበት ከፍታ፣ ከዛ ደግሞ እንዳልከው ቅድም የደረሰብህ ነገርና የተገኘህበትን ቦታ፣ ያው ያስከፈለህ ዋጋ፣ ያለፍክበት መንገድ አለና መጽሐፍ ቅዱስ ኃጢአታቸውን ይቅር እላቸዋለሁ ደግሜም አላስበውም ይላል እግዚአብሔርና እኛ ግን ሰዎች ነንና ያወቅነውን ነገር መርሳት እንችላለን ወይ? የኛ forgiveness እግዚአብሔር አሁን ይቅር ሲል ደግሜ አላስበውም፣ ድጋሚ ስለዛ ነገር እውቀት የለውም በቃ ያንን ነገርና እንዴት ነበረ አንተ ጋር ይሄ ነገር እንዴት ነበረ really experience ያደረከው? ረሳኸው ወይንስ ነገሩ እንዳለ እያስታወስከው ስለነዛ ሰዎች ያለህ አመለካከት ተቀየረ?
ስለተፈጠረብኝ ነገር እሱ ደግሞ ራሱን የቻለ ታሪክ አለው። ጌታ ኢየሱስን ካወቅኩ በኋላ ያው ጸሎትም experience ማድረግ ጀመርኩ በራሴ። ከዛ ትንሽ ቆይቼም የመንፈስ ቅዱስን ኃይል ሁሉ experience ማድረግ ጀመርኩ፣ አወቅኩ። አንድ ነገር ግን አስቸገረኝ፣ ይቅር ማለት አስቸገረኝ።
በህልምም አንዳንዴ መጽሐፍ ቅዱስ ከፍቼ ሳነብም ስጸልይም አንድ ቃል ነው ደጋግሞ የሚመጣው፣ ይቅር በል የሚል። በጣም ከፍተኛ ቂም በቀል ነበረኝ በልቤ። እና ከዛ ጌታን ካገኘሁበት experience እና ያው በጸሎትም በምንም እንትን ማድረግ ከጀመርኩ በኋላ ትንሽ ትንሽ ያ የበቀል ነገር መላላት ጀምሯል፣ ግን አልተወኝም። እና በዛም ምክንያት ነው በሆነ ባልሆነው ቦታ ሁሉ በመጽሐፍ ቅዱሱም በህልሜም በምኔም አንዳንዶቹን ሰዎች እያሳየ፣ ከነዛ የቀድሞ ጓደኞቼ ከነበሩት እያሳየ ይቅር በል ይለኛል። እኔ ደግሞ እምቢ እላለሁ። በጣም አስቸገረኝ። እና ከዛ በኋላ ጌታን ካገኘው በኋላ ወደ አንድ አመት ተኩል ያህል ምናልባትም ከዛ በላይ ተገዳድሬያለሁ፣ እምቢ ብያለሁ። Challenge አድርጎኛል። እሱም ሁልጊዜ ያስታውሰኛል፣ እኔም እምቢ እላለሁ። አንዳንዴ እንደውም መጽሐፍ ቅዱስ ስከፍት ቃሎቹ በሙሉ ይቅር በል የሚሉ ነው የሚመስለኝ። አንድ ወቅት ላይ ግን አልቻልኩም። በቃ ልቤን ሰበረው። በህልሜ አሳየኝ ከአንደኛው ሰው ጋር እና እኔ እየተሳደድኩ እሱ እያሳደደኝ መጨረሻ ላይ አንድ point ላይ ወደቀ እና ትልቅ ጎራዴ የሚመስል ነገር ይዞ ነበር። ሲሰነዝር ሲስተኝ፣ ሲሰነዝር ሲስተኝ መጨረሻ ወደቀ እሱ እና እኔ አመለጥኩ። ነቃሁ። ስነቃ በጣም ደነገጥኩ። ምን ማለት ነው ይሄ ነገር ብዬ እና መጸለይ ጀመርኩ። ሌሊት ነው። ሌሊቱን ተነስቼ መጸለይ ስጀምር አሁንም ይቅር በል ነው የሚለኝ እና አልቻልኩም። አንድ ወቅት ላይ በቃ ልቤም አእምሮዬም ሁሉ እንትን ተሰበረ እና ማልቀስ ጀመርኩ። እያለቀስኩ መንባ እኔ አልችልም፣ ግን እርዳኝ ይቅር እንድል፣ ይቅር ማለት እፈልጋለሁ ግን አልችልም ማለት ጀመርኩ እና እርዳኝ እያልኩ መጸለይ ጀመርኩ። ለብዙ ሰዓት አሳለፍኩ እንደዛ በእንባ ሆኜ በጣም በሳግና በእንትን ነበር። ከዛ አንድ ወቅት ላይ ከረጅም ሰዓት በኋላ ጸሎቴ ራሱ ተቀየረ። ተቀየረና ምን ሆነ? ለነዛ ለምጠላቸው እንትን ለያዝኩባቸው ሰዎች፣ የድሮ የቀድሞዎቹ ጓደኞቼ፣ ለነሱ መጸለይ ጀመርኩ። እነሱን በቃ እነሱን ኢየሱስን ይሄ ያገኘሁትን እንዲያገኙ፣ ሰላም እንዲያገኙ ምን ለነሱ መጸለይ ጀመርኩ። እና ራሴን እስኪደንቀኝ ድረስ ነበረ እንደዛ ማድረገው። ከዛ በኋላ በቃ ወጣልኝ። እና በሚቀጥሉት ቀኖች ምን አልኩኝ? ጌታ ኢየሱስ አንድ ነገር ታደርግልኛለህ ስወጣ አልኩ። እኔ ይቅር ብያለሁኝ፣ ግን ስወጣ ያንን ሰውዬ አንደኛውን ማለት የሞቱትን አቶ መለስን ነው። በተለይ እሳቸውን ማግኘት ፈልጋለሁ። አግኝቼው ይሄንን ነገር መንገር እፈልጋለሁ ስለ አንተ ስለ ኢየሱስ እና ደግሞ ይቅር እንዳልኩኝ መንገር እፈልጋለሁ። ይሄንን አመቻችልኝ ስወጣ፣ በምወጣበት ጊዜ መቼ እንደሆነ አላውቅም፣ ግን ይሄን ማድረግ እፈልጋለሁ አልኩ። ከዛ በኋላ ለእያንዳንዳቸው በየጊዜው መጸለይ ጀመርኩ። እንደዛ እያለ ከውስጤ ወጣና የይቅርታን ነገር በዛ አማካይነት ነው ያወቅኩት ምን ማለት እንደሆነ። ኢየሱስ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ይቅር እንደሚል፣ ግን ደግሞ እሱ ይቅር ባለበት መጠን እኛም ደግሞ ይቅር ማለት እንደሚኖርብን ያኔ ተምሬያለሁ። ከዛ በኋላ የይቅርታ ህይወት እንዲኖረኝ ነበር ምጸልየው። እግዚአብሔር ይመስገን አሁንም በዛ እንደው የበቃሁ ነኝ ባልልም ግን ጥሩ ጥሩ experience አለኝ፣ በዛ ጥሩ ልምምድ አለኝ። ልክ ከእስር ቤት ስወጣ መጀመሪያ ያደረግኩት ነገር አንድ ለአቶ መለስ ቅርብ የሆነ ሰው አለ። እሱ ጋር ሄጄ እሳቸውን ማግኘት እንደምፈልግ አነሳሁለት። አላመነም መጀመሪያ፣ ግን ያው ጠይቅልኝና እሺ ካሉ ደውልልሃለሁ አለኝ። ጠይቆ ደወለልና ልትመጣ ትችላለህ ቢሮ ብለውሃል አሉኝ። ሄድኩኝ። ቢሮ ተገናኘን እና እንግዲህ ያንን ያሰብኩትን ነገር አደረኩ። እግዚአብሔር ፈቀደልኝ። አገኘኋቸው። ብቻችንን ሆነን አንድ ሰዓት ተኩል ያህል 2 ሰዓት ያህል ቁጭ ብለን አወራን። ስለ ኢየሱስ ነገርኳቸው፣ ይቅር ማለቴንም ሁሉ። እና ያ ግን ያ ቀን እኔን መጀመሪያውኑ ነፃ የወጣሁት እርግጥ ጌታ ኢየሱስ ክርስቶስ እኔ ጋር መጥቶ እኔን ተከተል ሲለኝና እሱን ሳምን ነው። ግን ያቺ ቀን አቶ መለስን ያገኘሁበትና ይቅር ያልኩበትና ስለ ኢየሱስ የተናገርኩባት ቀን ግን ልዩ ቀን ሆነች ለኔ። ህይወቴን በጣም የምትለውጥ ቀን ሆነች። እና ይቅርታ ምን ያህል የሰውን ህይወት ሊለውጥ እንደሚችል በራሴ ነው ያየሁት። ከዛ በኋላ ህይወቴ በጣም ነው የተለወጠው። እሳቸውን ብቻ ሳይሆን ሌሎችንም ብዙዎችን አገኘው። በነገራችን ላይ እኔም በጣም የምጠላቸው የነበሩትን ከዛ በፊት እነሱም በጣም ይጠሉኝ የነበሩትን ሰዎች ከድሮ ከሜዳ ጀምሮ በጣም ብዙ ነገር እርስ በርሳችን ስንጠላለፍ የነበሩ ሰዎች ስም መጥራት አያስፈልግም፣ ግን እነሱን ሁሉ አገኘሁ። ከዛ በኋላ እያገኘው ስለ ኢየሱስ መሰከርኩላቸው። ህይወቴን እንዴት እንደለወጠው ጌታ ኢየሱስ አነሳሁላቸው። ያ ራሱ ደግሞ እኔን ለወጠኝ።
እንደው ወደ ፖለቲካው ከመግባትህ በፊት ነው ቅድም እንዳልከኝ ይሄ የኤቲስትነቱን ነገር መለማመድ የጀመርከው እና እንዴት ወደዛ አስገባህ? መቼስ ሰው በአንድ ቀን ማታ ተነስቶ እግዚአብሔር የለም አይልም። ወደዛ የሚያደርሱ ግብአቶች በህይወቱ ላይ ሲያደርግ ከቆየ ሳያስበው ሲለማመዳቸው ሲያነባቸው የቆዩ ነገሮች ናቸው ወደዛ የሚያደርሱትና እስኪ እንዴት ወደዛ ገባህ?
የመጀመሪያው እንግዲህ አገባቤ ያው እንዳልኩት ቤተክርስቲያን አላውቅም፣ መጽሐፍ ቅዱስም አላውቅም። ግን በቤተሰቤ ያው የኦርቶዶክስ ቤተክርስቲያን ተከታዮች ናቸው። እንደውም ሕፃንም ሆኜ እናቴ አስታውሳለሁ እየያዘችኝ ትሄድ ነበረ ቤተክርስቲያን፣ እስጢፋኖስ የሚባለው ቤተክርስቲያን እዚህ መስቀል አደባባይን ሰፈራችን እዚህ አካባቢ ነው እና ይዛኝ ስትሄድ አስታውሳለሁ። ግን ያው በትምህርቱ እንትን ስላላደረኩ በዛ በሃይማኖታዊ ትምህርት እያደግኩ በትምህርትም እየገፋው ሲሄድ ግንኙነቴ እየላላ እየራቀ ሄደ። ከምንም አይነት ሃይማኖታዊም ይሁን ወይም ደግሞ ሌላ መጽሐፍ ቅዱሳዊም ይሁን ሌላ አይነት ግንኙነቴ እየላላ ሄዶ ከዚያ እንግዲህ አንድ ወቅት ላይ በዛን ጊዜ በእኛ ጊዜ ይሄ በ70ዎች በ60ዎቹ ዓመተ ምህረት ነው በኢትዮጵያ አቆጣጠር የማርክሲዝም ሌኒኒዝም ትምህርት የኮሙኒዝም አስተምህሮ ወደ አፍሪካ እየገባ ነበረ ከሌሎች ቦታዎች እና ብዙ የአፍሪካ ሀገሮች በርከት ያሉ ያንን ማስተናገድ ጀምረዋል። ኢትዮጵያ ውስጥም በዚህ በተማሪው ንቅናቄ የተነሳ ቀስ በቀስ እነዛ መጽሐፎች መግባት ጀመሩ። ከነሱ ጋር መተዋወቅ ጀመርኩ እኔ እና ከትምህርት መጽሐፎች ወይም በትምህርት ቤት ከምናገኛቸው ውጪ ከነዚህ የማርክሲስት ሌኒኒስት ወይም የኮሙኒስት መጽሐፎች ጋር እና ጽሁፎች ጋር መተዋወቅ ጀመርኩ። በዛን ጊዜ ደግሞ የተማሪ ንቅናቄ ነበር። መጀመሪያ በዩኒቨርሲቲ ከኛ በላይ የነበሩ ነበሩ። እኛም እነሱን እየተከተልን ጸረ ኃይለ ሥላሴ ኃይለ ሥላሴ መንግስት የሚባል ነበር። የንጉሱ መንግስት በእሳቸው ላይ ተቃውሞ የሚያደርግ ሰልፎች፣ ምኖች፣ ስብሰባዎች ላይ እንሄዳለን። የተማሪዎች ስብሰባዎች ዩኒቨርሲቲ ውስጥ ይደረጋል። እሱን ለማየት እንሄዳለን፣ እንሰማለን። እዛ የሚባለውም ነገር የኮሚኒስት የሶሻሊዝም፣ የኮሙኒዝም፣ የማርክሲዝም ነው እና በዛ ነው የተወሰድኩት። አጀማመሬ እና እኔና ጓደኞች አጀማመራችን እንደ እንትንም ነው፣ እንደ አዲስ ነገር አገኘን። እነኛ ጽሁፎች ይመጣሉ፣ እናገኛለን፣ እናነባለን። በዛ ተወሰድን። ብዙም ሳናስብበት፣ ሳናሰላስል፣ ይሄ እውነት ነው አይደለም ሳንል አብዮት፣ አብዮታዊ የሚባሉ እንትኖች ይመጣሉ። ግን አብሮ የነበረን፣ በልባችን ውስጥ የነበረ ነገር ምንድን ነው? ይቺ ሀገር ድሃ ነች፣ ድሃ ሊያልፍለት ይገባል፣ ይቺ ሀገር ልትሻሻል ይገባል፣ ልታድግ ይገባል፣ ትምህርት ነፃ መሆን አለበት የሚሉ፣ ከዛ መሬት ላራሹ መሬት፣ ገበሬው መሬት ማግኘት አለበት፣ ከዛ እያለ እያደገ ዴሞክራሲ ሀገራችን መስፈን አለበት የሚሉ ሀሳቦች ግን በልባችን አሉ። ጥሩ የሆኑ ሀሳቦች። እነዚህን ሀሳቦች ማሳካት የሚቻለው በዚህ በማርክሲዝም ሌኒኒዝም ርዕዮተ ዓለም አማካይነት ነው ወደሚል መጣን እና በቡድን የሆንን፣ በ group የሆንን ማርክሲዝምን ማጥናት ጀመረን። መጽሐፎቹ አሉ፣ ጽሁፎች አሉ። ማጥናት ጀመርን። ከዛ 66 ዓመተ ምህረት በኢትዮጵያ አብዮት ትልቅ እንቅስቃሴ፣ የህዝብ እንቅስቃሴ ተጀመረ። ማርክሲዝምም አብሮ ገብቷል። ሶሻሊዝም መባል ተጀምሯል። ከዛ ፓርቲ ተመሰረተ። በዛ ፓርቲ ውስጥም አባል ሆነን ፖለቲካውን ጀመርን ማለት ነው። በዚህ አይነት ነው እንግዲህ ከእግዚአብሔር ጋርም ሳልገናኝ ወይም ተለያይቼ ወደ ኮሚኒስት ርዕዮተ ዓለም የገባሁት። እንደማስታውሰው በዛ ጊዜ እኛ ኮሌጅ በነበርን ጊዜ ወጣቱ በአጠቃላይ በአንድ በኩል ወደዚህ ወደ ሶሻሊዝም፣ ወደ ኮሙኒዝም ወደሚለው፣ አብዮት ወደሚለው መስመር ሄደናል። ሌላ ክፋይ ግን ነበር፣ የዛው የኔም ከኔም በላይ የነበሩት፣ በኔም ጊዜ የነበረው ትውልድ አንደኛው ክፋይ ወደዛ ሲሄድ፣ አንደኛው ክፋይ ግን ወደ ወንጌል ሄዷል። አሁን ቀደም ካሉት የቤተ ክርስቲያን መሪዎች፣ ወንጌላውያን የመሳሰሉ አሁን ድረስ የማስታውሳቸው ሰዎች አሉ፣ የማውቃቸው ሰዎች። ያኔ በአካል ማቃቸው ማለቴ ሳይሆን በትውልድ ተመጣጣኝ የነበርን አሁን ድረስ የሚያገለግሉ መሪዎች የቤተ ክርስቲያን፣ እኛ ወደ ማርክሲዝም ስንሄድ፣ ወደ ሶሻሊዝም ስንሄድ እነሱ ወደ ወንጌል ይሄዱ። እንደዛ ነው የተከፈለው ያ ትውልድ። እንደዚህ ተከፍሎ አንዱ ወደ ወንጌል ሄደ፣ አንዱ ወደ ኮሙኒዝም ሄደ። እርግጥ ነው ወደ ወንጌል የሄዱት አሸነፉ በኋላ፣ እኛ ወደቅን።
ያው ራሱን ሁሉም ሰው ወደ ውስጥ ከሚያስገባው ነገር እንዲጠብቅ እንደው በዛው መልእክት እንድታስተላልፍ ብዬ ነው። ምክንያቱም output ሆኖ የሚወጣው ወይም የኛ ውጤት ሆኖ የሚወጣው፣ ነገ ህይወት ሆኖ የሚወጣው፣ ውሳኔ ሆኖ የሚወጣው ዛሬ ወደ ውስጣችን በምናስገባው ነገር ላይ የተመሰረተ ነው። የምናነባቸው ነገሮች፣ የምንከተላቸው ነገሮች፣ እነሱ ነገሮች ናቸው ነገ በህይወታችን ትላልቅ ውሳኔዎች እንድንወስንባቸው የሚያደርጉን፣ የመንገዳችንን የሚቀርጹት ማለት ነው፣ future ኣችንን። እና እንደው ተጽፎ ስለተገኘ መነበብ አለበት ወይ? በጣም excited ስለሚያደርግ ወደ ህይወታችን ዝም ብለን ማንበብ ከመስማት ጋር ተያያዥነት አለው። ጌታ ኢየሱስ ደግሞ ከምትሰሙት ነገር ተጠበቁ ብሏልና አንዳንድ ጊዜ ዘመናዊነትም ይመስለናል። አሁን even በቤተ ክርስቲያን ውስጥ ያሉ ወጣቶችም ዝም ብሎ የተገኘውን ነገር፣ ይሄ self help book ኦችን፣ እንደዚህ አይነት ነገሮችን፣ ፍልስፍናዎችን እያገኙ እየወሰዱ ማንበብ፣ ወደ ውስጥ ማስገባት ነገ ህይወት ሆኖ እንደሚወጣ አናስበውም እና በዚህ አጋጣሚ ይህንን መልእክት እንድታስተላልፍ።
እውነት ነው። ከራሴ ህይወት ስጀምር ያን ጊዜ በዛ በወጣትነት እድሜ ያንን ርዕዮተ ዓለም አጠናሁት። በነገራችን ላይ መጀመሪያ ላይ በስሜት እንደው ለማወቅ በነበረ ጉጉት እንደዚህ ነው የጀመርነው፣ ብዙም ሳናስበው። በኋላ በደንብ አጥንተነዋል። በደንብ ነው ያጠናነው። በቡድን እየሆንን ይሄ ነው በቃ የሚያዋጣው ብለን አጥንተን ገባን። ያው እሱ ይዞን ሄደ። የምናስበውን ነገር የሚቀርጸው እንግዲህ የምናነብ ከሆነ የምናነበው ነገር ነው። እንትን አለው፣ ቀጥተኛ ተጽዕኖ ነው ያለው። ስናነብ አእምሯችን ውስጥ ይጎለብታል። ያ የጎለበተው ነገር ደግሞ ወደ ተግባር ይወስደናል። እንደዛ ነው የሚሆነው። ወይም ደግሞ የምንሰማው ነገር ነው። ማንበብ አንዱ መንገድ ነው፣ መስማት ሌላው መንገድ ነው። ነገር እንሰማለን። ያ የምንሰማው ነገር በአእምሯችን ይቀረጻል፣ ወደ ቁሳዊ ወደሆነ አስተሳሰብና ተግባር ይለወጣል። ወይም ደግሞ የምናየው ነገር ነው። በምናየው ነገርም እንደዚሁ ነው። ወደ አእምሯችን ይገባና ይቀረጻል፣ ወደ ተግባር የተግባር መመሪያ የሚሆነው እሱ ነው። ስለዚህ የምናየውን፣ የምናነበውን፣ የምንሰማውን ነገር ላይ በጣም ጥንቃቄ ማድረግ ያስፈልጋል። እንዲሁ ተገኘ ተብሎ የተገኘው ነገር ሁሉ ከታየ፣ የተገኘው ነገር ሁሉ ከተሰማ ወይም ደግሞ ከተነበበም ጭምር ወዴት እንደሚሄድ ሳናውቀው ወደ መጥፎ ነገር ሊወስደን ይችላል። ያን ጊዜ አሁን የሚመራመር አእምሮ ወይም ደግሞ ስክነት ቢኖር ኖሮ እኔ እንደው በራሴ ሳስበው ከነዛ ማቴሪያሎች ይልቅ መጽሐፍ ቅዱስን ባገኝና ባነብ ወይም የተሻለ ሌላ ነገር ባነብ ኖሮ ወደ ሌላው ነበር የምመራው። ስለ ሶሻሊስት፣ ስለ ኮሚኒስት ርዕዮተ ዓለም ብዙ መናገር እችላለሁ። በአጠቃላይ ግን ጥሩ ርዕዮተ ዓለም አይደለም፣ መጥፎ ርዕዮተ ዓለም ነው። ያን የምልበት ዝም ብዬ አይደለም፣ አውቀዋለሁ፣ በተግባርም ፈትኘዋለሁ፣ ምክንያቱ ስላለኝ ነው። ግን ብዙ ጊዜ ይወስዳል ያንን ማለት። ግን የሚነበብ ነገር ላይ ጥንቃቄ ያስፈልጋል። በተለይ አሁን ደግሞ በጣም ብዙ ነገሮች አሉ የሚወጡ የሚነበቡ፣ ምርጫዎቹ በጣም ብዙ ናቸው። ስንመርጥ ግን መጠንቀቅ ያለብን ይመስለኛል። እውነተኛ ሕይወትን የሚሰጡ፣ ወደ ፍቅር የሚመሩ፣ ወደ ይቅርታ የሚመሩ፣ ወደ ዲሲፕሊን ወደ ሆነ ሕይወት የሚመሩ፣ አኗኗር የሚመሩ እውቀትን ማግኘት አስፈላጊ ነው። ማንበብ አስፈላጊ ነው። የማንበብ ልማድና ባህል ማዳበር በጣም አስፈላጊ ነው። መበረታታት አለበት። እሱ እንደውም አንዱ መበረታታት ያለበት የማንበብ ባህል እንዲዳብር ነው። እና ማንበብና ማወቅ ጥሩ ነው። ነገር ግን የምናነበውን ነገር ደግሞ መምረጥ አስፈላጊ ነው። መምረጥ የሚያቅተን ሁኔታ ቢኖር እንኳ ታላላቆችን መጠየቅ ወይም የሚያውቁትን መጠየቅ ወይም ደግሞ አንብበው አውቀው ጥሩ ሕይወት ላይ የደረሱ ሰዎችን ማማከር ጥሩ ይመስለኛል። እንደውም በራሳችን መምረጥ እንኳ ቢያቅተን በዚህ ነገር ያውቃሉ የሚባሉት ታላላቆችን፣ አዋቂዎችን አስቀድሞ ማማከር ጥሩ ነው። ሁሉ የተገኘውን ነገር ከማንበብ በፊት ማለት ነው። ምክንያቱም ማንበብ አእምሮን ይቀርጻል። ነገሮች ደግሞ መጀመሪያ የሚቀረጹት በአእምሮአችን ነው። ከዛ በኋላ እየቆየ ሲሄድ ወደ ልባችን ይገባሉ፣ የህይወታችን መሰረት ይሆናሉ። እና ይሄ የአሁኑ ወጣት በዚህ ላይ በጣም ከፍተኛ ጥንቃቄ ማድረግ ያለበት ይመስለኛል። ማንበብ አለበት፣ የማንበብ ባህል ማዳበር አለበት። ያ ጥሩ ነው። ግን ደግሞ እየተመረጠ መነበብ አለበት። መቼም ከማንኛቸውም መጽሐፍ ከማንኛቸውም አይነት ጽሁፎች የበለጠ እኔ የምመክረው በህይወቴ ያገኘሁት መጽሐፍ ቅዱስ ይበልጣል። መጽሐፍ ቅዱስ ደግሞ የማይመልሰው መልስ የለም። ሁሉን ነገር፣ ሁሉን የህይወት ጥያቄዎች በሙሉ ይመልሳል። የተገኘውን ምንድነው ይሄ self help የሚባሉ ወይም how to የሚባሉ፣ እንዴት የሚባሉ እንትኖችን ከማንበባችን በፊት መጽሐፍ ቅዱስን ብናነብ እነኛን how to ዎች በሙሉ ይመልስልናል። በህይወታችን አስቸጋሪ የሆኑ ነገሮች ቢገጥሙን በአስተሳሰባችን፣ በህይወታችን፣ በኑሯችን፣ በስራችን፣ በግንኙነታችን፣ በሁሉ ሁሉም አይነት የህይወት ጥያቄዎች መጽሐፍ ቅዱስ ይመልሳቸዋል። በሚገባ ካጠናንና ካነበብን ይመልሳል።